ለ2 ዓመታት የተካሄደውና በዘላቂ ግጭት ማቆም ስምምነት የተቋጨው የፌዴራሉ መንግስትና ህወሓት ደም አፋሳሽ ጦርነት እንደ ኦሉሴጉን ኦባሳንጆ ቃል ከግማሽ ሚሊዮን በላይ ሰዎች ህይወት ሲቀጥፍ በርካቶችን ለአካል ጉዳትና ምጽዋት ጠባቂ አድርጓቸዋል። በትግራይ ክልል የአንበጣ መንጋ፣ የኮቪድ-19 ወረርሽኝ፣ ጦርነትና ድርቅን ጨምሮ ተደራራቢ ችግሮች በማጋጠሙ ዛሬ ላይ የአካባቢው ማህበረሰብ ከየትኛውም ክልል ህዝብ በላይ ኢኮኖሚያዊ አቅሙን አሟጦ ጨርሶ የቤት ውስጥ የመገልገያ ቁሳቁሶችን በመሸጥ ህልውናውን ለማስቀጠል እየሞከረ መሆኑን የክልሉ አደጋ ስጋት አመራር ኮሚሽነር ገብረ ህይወት ገብረ እግዚአብሔር ላሻም ነግረዋታል። በዚህም የትግራይን ህዝብ ሁሉም ክልሎችና መላው ኢትዮጵያውያን የድጋፍ ርብርብ እንዲያደርግለት ኮሚሽነሩ ጥሪ አቅርበዋል።
የትግራይ ክልል ከጦርነት በፊት አንደኛ የኮሮና፣ የአንበጣ፣ ከዛ በዋናነት ደግሞ ጦርነት መጣ። አሁን ደግሞ ድርቅ አለ። ስለዚህ እነዚህ ሶስት ችግር ነው። አራተኛ ደግሞ አጠቃላይ ህዝቡ ራሱን የመቋቋም አቅም almost አልቋል። አሁን በጣም የነበረውን አማራጭ እንስሳትን ምናምን ሽጦ ጨርሶ አሁን ቴሌቪዥንም፣ ሳጥንም፣ አልጋም፣ ፍሪጅ የሚሸጥበት ደረጃ ነው የደረስነው። ስለዚህ ይሄ እንደ ሌላ ሁሉም አካባቢ ግጭት አለ፣ ሁሉም አካባቢ ችግር አለ የሚባለው አባባል ትክክል አይደለም። እንደ ትግራይ በጣም የተጎዳ ክልል የለም። ሌሎች ክልሎች ችግር ሊኖር ይችላል። እኔም ይመለከተኛል። አፋር ያለው ችግር፣ ሶማሊያ ያለው ችግር፣ ኦሮሚያ ያለው ችግር፣ አማራ ያለው ችግር እንደ ሰው እኔም ይመለከተኛል። እሱም sense አደርጋለሁ። ግን ሁሉም ችግር ሁሉም አካባቢ አንድ አይነት ችግር ነው የሚባለው ግን አይሻም። የትግራይ ችግር በጣም ከፍተኛ ችግር ነው። ስለዚህ የትግራይ ነገር በልዩ ሁኔታ በፌዴራል መንግስት ብቻ ሳይሆን ክልሎችም ከውጭም ሁሉም የትግራይ ችግር ብቻ በትግራይ ብቻ የሚፈታ አይደለም። ሁሉም የኢትዮጵያ ዜጎች ነው መፍታት ያለባቸው የሚል ነገር ነው ማስተላለፍ የምፈልገው። ይርሳል።
በክልሉ የበልግ ዝናብ የሚያገኙ ተብለው ከተለዩ 15 ወረዳዎች 10ሩ ዝናብ ባለማግኘታቸው አዝርዕት አለመዘራቱን አስታውሰው ይህም ቀደም ብሎ የተከሰተውን ድርቅ አባብሶታል ሲሉ ገልጸዋል። ውሃ አቁረው የነበሩ ስፍራዎችም ቢሆን እየደረቁ እንደሚገኙ የጠቀሱት ኮሚሽነሩ የችግሩን ስፋት የኢትዮጵያ ሕዝብ ይረዳው ሲሉ በአሻም በኩል ጥሪያቸውን አስተላልፈዋል።
እየባሰ ነው እንጂ ምክንያቱ አሁን እኮ ዝናብም ብዙ የለም። ምክንያቱ ውሃ የነበረባቸው አካባቢዎችን already ማድረቅ ጀምረዋል። በአምስት ወረዳዎች ብቻ ነው ዝናብ ያገኘው የበልግ ማለት ነው። አብዛኛው ግን በቂ አይደለም። ከ15ቱ ማግኘት የነበረባቸው አምስቱ ብቻ ናቸው እያገኙት ያለ። ይሄ ደግሞ ምንም የተወሰነ የህብረተሰብ አካል የተወሰነ እንስሳትም ለምናምን ሊሆን የሚችል ነገሮች ሊገኝ ይችላል። ግን በቂ ነው ብለን ግን አንወስድም። በዋናነት የክረምት ዝናብ ነው እየጠበቅን ያለ ነው። አሁን ደግሞ የአዝመራ ወቅት በዋናነት ግን ከሰኔ ጀምሮ ሰኔ፣ ሐምሌ አካባቢ ጀምሮ ዝናብ ነው አጠቃላይ ለሚቀጥለው 2017 ምርት ዘመን ተስፋ አለው ብለን የምንወስደው ማለት ነው።
በዚህ ወቅት በትግራይ ማህበረሰቡም ሆነ እንስሳት ከባድ ጊዜ እያሳለፉ እንደሚገኙ አጽንኦት የሰጡት ኮሚሽነሩ በተለየ መልኩ ድጋፍ ያስፈልጋልም ባይ ናቸው።
እንስሳትም ለሰውም ለእርባታም ለመስኖም በተለይ ደግሞ አሁን ገበሬው አብዛኛው 80% የኛ ከ78 እስከ 80% ገበሬ ነው። ስለዚህ ይሄን አጠቃላይ አቅሙ የሚዳከምበት ነው። ለሰውም ምግብ ለእንስሳትም ለሰውም ለእንስሳትም ውሃ በጣም አስቸጋሪ የሚሆንበት ነገር ነው ያለው ይርሳል።
ኮሚሽነሩ በመጨረሻም የኢትዮጵያ አደጋ ስጋት አመራር ኮሚሽን ለሚያደርግላቸው ድጋፍ አመስግነው ይሁን እንጂ በክልሉ ያለው የሰብአዊ እርዳታ ፍላጎት የከፋ በመሆኑ ለክልሎችና ለማዕከላዊ መንግስቱ እንዲሁም ለዓለም አቀፉ ማህበረሰብ የትግራይን ሕዝብ ከገባበት ማህበራዊና ኢኮኖሚያዊ ቀውስ እንዲወጣ እንዲተባበሩ ሲሉ መልእክት አስተላልፈዋል።
ትግራይ መንግስት የትግራይ አደጋ ስጋት አመራር ለፌዴራል ስራ አመራር ምስጋና ያቀርባል። እስካሁን አራት ዙር የሚሆን የተወሰኑ ድጋፎች ተደርገዋል። ካላቸውን አቅም ነው የተሰጠን። አሁንም ድጋፉ እንዲቀጥል ተጠናክሮ እንዲቀጥል የፌዴራል መንግስት ብቻ ሳይሆን ክልሎችም ሁሉም ክልሎችም ይህንን ድጋፍ ተጠናክሮ እንዲቀጥል ለ international community ም ጠንካራ አመራር እንዲሰጡ ድጋፍ እንዲያደርጉ ጥሪ ብታደርጉት እንደሚዲያ።
በትግራይ ክልል በደቡብ ምስራቅ፣ በደቡብና በምስራቅ ዞኖች ከ2015 መገባደጃ ጀምሮ በተከሰተው ድርቅ ተጎጂ የሆኑ ከ1 ሚሊዮን በላይ ዜጎች አርሰው እንዳይበሉና ለተረጅነት የተጋለጡ ሲሆን 1.5 ሚሊዮን ተፈናቃዮች እንደሚገኙ ከኮሚሽኑ የተገኘው መረጃ ያመለክታል። በዚህም በክልሉ የሚገኙ ተፈናቃዮችን እስከ ቀጣይ 2017 ዓ.ም ድረስ ወደ ቀደመ ቀያቸው መመለስና ወደ መደበኛ ሕይወታቸው መመለስ ካልተቻለ በክልሉ ካለው የማህበረሰቡ ችግር ጋር ተዳምሮ እስካሁኑም ካለው የከፋ ቀውስ ሊያስከትል እንደሚችልም አስጠንቅቀዋል።